ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ አጫጭር መረጃዎች አሉ። አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም ዳግም ለሶስተኛ ጊዜ ከተቀሰቀሰ ዛሬ ሶስተኛ ቀኑን ያስቆጠረው ጦርነት በተለያዩ ግንባሮች ዛሬም መካሄዱን ቀጥሏል። የተካሄደውን ወረራ ተከትሎ በወልቃይት ጠገዴና ሰቲት ሁመራ አካባቢ የሰዓት እላፊ የታወጀ ሲሆን አስተዳደሩ የተለያዩ ውሳኔዎችንም በአካባቢው አሳልፏል። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር በወቅታዊ ጉዳይ ዙሪያ ባወጣው አስቸኳይ መግለጫ እንደገለጸው ከሆነ ሀገራችን ኢትዮጵያ ፈተናዎችን በድልና በብቃት እየተሻገረች ያለች ሀገር ናት ያለ ሲሆን፣ ስለሆነም ኢትዮጵያዊነት የአሸናፊነት ምልክት በመሆኑ አሁናዊ የአሸባሪውን የትህነግ ሶስተኛ የጦርነት ትንኮሳ የመጨረሻው ጊዜውና የኢትዮጵያና የኢትዮጵያውያን የድልና የትንሣኤ ጉዞ ነው ብሎታል። የወልቃይት ጠገዴ ሴቲት ሁመራ ዞን ባወጣው በዚህ አስቸኳይ መግለጫ ጨምሮ እንደገለጸው የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና መላው ሕዝባችን ዛሬም እንደ ትናንቱ የማያዳግም እርምጃ በመውሰድ የመረረ ምት በሽብርተኛው ቡድን ላይ አሳርፈን ኢትዮጵያን ማትረፍ አለብን ብሏል። አክሎም በአካባቢው በሙሉ እነዚህ ውሳኔዎች መተላለፋቸውን ገልጿል። አንደኛ፣ ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጪ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን የተወሰነ መሆኑ ታውቆ ይህንን ተላልፎ የተገኘ ተሽከርካሪ ባለንብረትና አሽከርካሪ ሕጋዊ እርምጃ የሚወሰድበት መሆኑ ተገልጿል። ሁለተኛው፣ መላው የዞኑ ሕዝብ ከዚህ በፊት በተደራጀ የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገቦች የውስጥ ባንዳዎችም ያላሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባርም የጸዳ አካባቢ እንድታደርጉ ጥሪ እናቀርባለን ብሏል። ሶስተኛም፣ ማንኛውም ሀገሩ እንዳትፈርስ በጠላትም እንዳትወረር የሚፈልግ ሰው ሁሉም ተቆርቋሪ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራው የጸጥታ መዋቅር በመጠቆምና በመያዝ ወደ ሕግ አካላት እንዲያስረክቡ ጥሪ እናቀርባለን ብሏል። አራተኛም፣ በወረዳው የቀበሌ ከተሞችም ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ ወይም አድራሻው ያልታወቀ ሰው ሲያጋጥም ለሚመለከተው የጸጥታ አካል በአስቸኳይ እንድታስረክቡ፣ ከዚህ ውጪ በመሆን ማንነቱ ያልታወቀ ሰው ያስጠጋ በሙሉ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ እወስዳለሁ ብሏል። አምስተኛ፣ በተለይም በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያቸው ላለው የጸጥታ ተቋም ሪፖርት እንዲያደርጉ ተብሏል። ስድስተኛ፣ በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ቀይ መስመር መሆናቸው ታውቆ በእነዚህ አካባቢዎች የእርሻና እርባታ ያላችሁ አልሚዎቻችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን ለጉልበት ስራ የምትወስዷቸውን አካላት ማንነታቸውን በማረጋገጥ ለሚመለከተው የጸጥታ አካላት አስመዝግባችሁ የምታሰሩ ሆኖ ይህንን የተላለፈ ባለሀብትም ይሁን ወኪል በሕግ እንደሚጠየቅ ተገልጿል። ሰባተኛም፣ በዞናችን በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ እነዚህን ክልከላዎች በሚተላለፍ አካል ላይ ሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝ እንደተሰጠው ተገልጿል። ስምንተኛም፣ በሁሉም የዞኖቹ አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል። ዘጠነኛም፣ በዞኑ ውስጥም ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ታዟል። አስረኛም፣ መላው የዞናችን ሕዝብ ለጸጥታ ጥምር ኃይሎች የተለመደውን ደጀንነቱን በአስተማማኝነት እያጠናከረ እንዲሄድ ጥሪያችንን እናቀርባለን ብሏል። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታው ምክር ቤት ማምሻውን ባወጣው መግለጫ። በተያያዘ ዜና የወልዲያ ከተማ አሁን ያለችበትን ሁኔታ አስመልክቶ የወልዲያ ከተማ ከንቲባ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ የከተማዋን ሁኔታ በሚመለከት አጭር መግለጫ አውጥተዋል። ወልዲያ ከተማ በጠላት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ያሉት ምክትል ከንቲባው በመግለጫቸው የሀገር መከላከያ ሰራዊትና ጥምር ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍለሱና ሲዋጋ የነበረው የመከላከያ ሰራዊትም ወደ ከተማችን መምጣቱን ተከትሎ ማህበረሰባችን በትናንትናው ዕለት ትንሽ የተሸበረ ቢሆንም ከትናንትና ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችን እንዲረጋጋ ሰላሙም ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋም ሰላም መሆኗን በአሁኑ ሰዓት የሀገር መከላከያ ሰራዊት በአማራ ልዩ ኃይልና ፋኖና ሚሊሻው በጥምረት በግንባር እየተዋደቁ በመሆኑ ከከተማዋ ማህበረሰብም በተጨማሪም መላው የሰሜን ወሎ ሕዝብም የክልሉን አጠቃላይ የኢትዮጵያን ሕዝብ ለጥምር ጦሩ ደጀን እንዲሆን ጥሪ አቅርበዋል። ተቀዳሚ ምክትል ከንቲባው በመልእክታቸው የወልዲያ ከተማ አሁን ያለችበትን ሁኔታ በተመለከተ ደግሞ ከሰዓታት በኋላ በሚኖረው ዘገባ ተጨማሪ መረጃዎችን የማስደምጣችሁ ይሆናል። ወደ ውጭ ዜናዎች ስናቀና በቀዳሚነት ሰሜን ኮሪያ። ከምዕራባውያን ጋር ከፍተኛ እሰጥ አገባ ውስጥ ያለችው በኪም ጆንግ ኡን የምትመራው ሰሜን ኮሪያ ጠላትን ለማሳሳት በሚል 8 ተመሳሳይ የተለያዩ ቤተ መንግስቶችን በተለያዩ የሀገሪቷ ክፍል መገንባቷ ተሰማ። እንደ ዴይሊ ሜል ዘገባ ከሆነ ሰሜን ኮሪያ የፕሬዝደንት ኪም ጆንግ ኡን ደህንነትን ለመጠበቅ ሲባል በሀገሪቱ መዲና ፒዮንግያንግ ከተማ ብቻ ተመሳሳይ ቅርጽ ያላቸው ቤተ መንግስቶች ተገንብተዋል። ሰሜን ኮሪያ በጎረቤቷ ደቡብ ኮሪያ አማካይነትና በምዕራባውያን የተቀናጀ ጥረት በፕሬዝደንቱ ላይ ግድያ ሊፈጸም ይችላል የሚል ከፍተኛ ስጋት አለ። ይህንንም ስጋት ለማስወገድና ፕሬዝደንቱን ለመጠበቅ ሲባል ተመሳሳይ ቅርጽ፣ ተመሳሳይ የቀለም ቅብ፣ መሰረተ ልማትና ሌሎችም ሚስጥራዊ ግንባታዎችን የያዘ ቤተ መንግስት መገንባቷን ዴይሊ ሜል የሳተላይት ምስሎችን ዋቢ አድርጎ ዘግቧል። እነዚህ ቅንጡ 8 ቤተ መንግስቶች በመሃል ፒዮንግያንግ ከተማ ቻንግ ኳንግሳን ተብሎ በሚጠራው አካባቢ በሀገሪቱ ፓርቲ ጽሕፈት ቤት ፊት ለፊት መገንባቱ ተገልጿል። ቤተ መንግስቱ የተገነቡባቸው አካባቢዎችም ለሌሎች የሀገሪቱ ዜጎች ዝግ መሆኑ ተገልጿል። የተከለከለ ከተማ ወይም Forbidden City በሚል እንዲጠራ ተደርጓል። የሰሜን ኮሪያ ሀገራዊ ሚስጥራትና ወታደራዊ እቅዶች በእነዚህ ቤተ መንግስቶች ውስጥም እንደሚረቀቅም ተገልጿል። ፕሬዚደንት ኪም ጆንግ ኡንና አስተዳደራቸው በሰሜን ኮሪያ ዋነኛ ስጋቷ ከሀገሬው ሕዝብ ወይም ፖለቲከኞች ሳይሆን ከውጭ ሀገር የሚሰነዘር ጥቃት እንደሚያሰጋት ተገልጿል። ይህንን ስጋት ለመቀልበስም ጥቃቱ በሀገሪቱ ፕሬዝደንትና ወታደራዊ ተቋማቸው ላይ ስለሚሆን ጠላትን ለማሳሳት አጠቃላይ እንቅስቃሴያቸውንም ገድበው በመንቀሳቀስ ላይ ናቸው ተብሏል። ፕሬዚደንት ኪም ጆንግ ኡን ራሳቸውንና ሀገራቸውን ከአደጋ ለመጠበቅ በጠዋትና በምድር ውስጥ የተዘጋጁ መጓጓዣዎችን ብቻ እንደሚጠቀሙ ተገልጿል። ፕሬዚደንት ኪም ከሀገሪቱ መዲና ፒዮንግያንግ ከተማ በተጨማሪም በመላው የሀገሪቱ ክፍል 13 ቤተ መንግስቶችም ተመሳሳይ እንዳሏቸው የተገለጸ ሲሆን እነዚህ ቤተ መንግስቶችም በወዳጆቻቸውና በዘመዶቻቸው ብቻ የሚጠበቁ መሆናቸው ነው የተገለጸው። በመጨረሻም የፈረንሳይ አየር መንገድ አብራሪዎች በረራ ክፍል ውስጥ ከተደባደቡ በኋላ ከስራ መታገዳቸው ተሰማ። በስም ያልተጠቀሱት ዋና አብራሪውና ረዳት አብራሪው ከስዊዘርላንዷ ጄኔቫ ወደ ፓሪስ እየበረሩ ሳለ በቦክስ ድብድብ መግጠማቸውን ሪፖርቶች ገልጸዋል። ኤርባስ A320ን ሲያበሩ የነበሩት እነዚህ ሁለት አብራሪዎችም ድብድብ ሲገጥሙ ድምፅ የሰሙ የበረራ አስተናጋጆች ወደ በረራው ክፍል ገብተው አብራሪዎቹን ገላግለዋል ሲል የስዊዘርላንዱ ላትሪቢዩን ጋዜጣ ዘግቧል። ሰኔ ወር ላይ በነበረው በረራ አንዱ አብራሪ በበረራ ክፍል ውስጥ እንዲቆይ ከተደረገ በኋላ አውሮፕላኑ ከመዳረሻው በሰላም እንዳረፈ የአየር መንገዱ ቃል አቀባይ ለላ ትሪቢዩን ጋዜጣ ነግረዋል። ይህ ክስተት የተሰማው የፈረንሳይ መንግስት የአየር ደህንነት መርማሪ አካል BEA የተወሰኑ የፈረንሳይ አየር መንገድ ኤር ፍራንስ አብራሪዎችን የደህንነት መመሪያዎችን አይጠብቁም በሚል የወጣውን ሪፖርት ተከትሎ ነው። በቢኢኤ በሪፖርቱ ዋነኛ ትኩረቱ የሆነው እንደ አውሮፓውያን አቆጣጠር በ2020 ላይ ከኮንጎ ብራዛቪል ወደ ፓሪስ በነበረ በረራ ላይ የተከሰተው ክስተት የነበረ ሲሆን፣ በዚህ በረራ ላይም አውሮፕላኑ ነዳጅ ያፈሰሰ ሲሆን፣ በደህንነት መመሪያው መሰረትም አብራሪዎቹ ወደ አውሮፕላኑ ሞተር የሚሄደውን ኃይልም መቀነስ አሊያም የአስቸኳይ ማሳረፍ ይጠበቅባቸው ነበር ብሏል። ምንም እንኳን አውሮፕላኑ በቻድ እንዲያርፍ ቢደረግም አብራሪዎቹም በመመሪያው መሰረት ፈጣን እርምጃ አለመውሰዳቸው አስተችቷቸዋል። ቢኢኤ በሪፖርቱ እንደ አውሮፓውያን አቆጣጠር ከ2017 እስከ 2022 ድረስ ተመሳሳይ ክስተቶች አጋጥመው አብራሪዎችም የደህንነት መመሪያዎችን ከመከተል ይልቅ ችግርን በማጤን የራሳቸውን የመፍትሄ እርምጃ ሲወስዱ ነበር ብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።